የቤት ልጅ አትመስለኝም ነበር።
ቤት መምጣት ጀመረች ማለት እኮ ዝም ብዬ በገገማ አይደለም።
አይደለም ጭራሽ በቃ እሷም አታስበኝም እኔም አላስባትም። Baby baby ነች፣ ፈታ ያለች ሰው ነች።
ያው ተጋብቼ ቦታ ደስ ይላታል፣ እሱ አይቀርም።
ባታወራው ደስ ይለኝ ነበር፣ ምክንያቱም ፊልም ሊመስል አለ የሆነ እንደዛ እንዳይመስል።
ከዛ እኔ እንጃ ፈቃድ የለኝም። ከዛ እሱ ፊት ለፊት ነበር የተቀመጠው እና ፍተሻ ነበር።
እሷ already ባል ስጠኝ ብላ እንትን ብላ ነበር፣ ፈጣሪ ለምና ነበር። ሰዓት ያው ለሚስትነት የምትሆን ሰው ነች።
ማለት እንዲህ ብዬ ምን እኔ እንጃ ትንሽ ነገር ያስኮርፋል።
ማሚ ፈጠንክ ቁጭሃል ምናምን ምናምን ትለኝ ነበር። እንዲህ ቀለበት ምናምን ምናምን የሚባል የሆነ ሳይ ራሱ አይ ልጆች ምናምን የሚል ሰው ነበርኩኝ። የሆነ የሳክስ ነገር ነው የሚመስለኝ። ሰላም፣ እኔ ዮናስ እባላለሁ።
እኔ ደግሞ ሩት እባላለሁ።
ያው GR couple ኦች ነን። ሩት and ጆናስ በመባል እንታወቃለን እና ባለትዳሮች ነው።
ዩኒቲ የተተዋወቅነው አንድ class ነበረ። አንድ አመት አንድ ላይ ተምረናል። ከዛ እሱ ጠየቅ አያውቅኝ ከረዥም ጊዜ በኋላ እንደ አዲስ ተገናኝተን ከዛ አልተጠያየቅንም።
Of course ተጠያየቅን አትበይ።
አዎ፣
አልተጠያየቅንም ጭራሽ እንደዚህ አይነት ነገር።
ያው መጀመሪያ ጓደኛ ነበር፣ ዝም ብለን ጓደኛ፣ ከዛ በሂደት አንድ ላይ ሆነ።
በሂደት። Babe ዱርዬ፣ በጣም ዱርዬ አድርጌ ነበር ማስባት፣ ግን የተለያየች ሰው ነች።
ማለት የተለያየ
ጥሩ ሰው ነች ማለት ነው። አሁን አሪፍ ሰው ነች ሳያት በደንብ እንደዛ እንደምታይ ሰው ስታይ የሆነ ዱርዬ የሚመስል ነገር አለ አይደል?
ኧረ
Look ኳ ነው በቃ ዝም ብዬ ሳይ ሰው ስታይ አለ አይደለ?
ዝም ብሎ ጀጅ በማድረግ።
ያው ጀጅ አድርጌ ነው እንጂ።
ያው ነው፣ ያው ዱርዬ ነው።
እኔ ስላልኩሽ ነው።
አይ አይደለም ነው ማስብ ዱርዬ እንደሱ ሳይሆን ያው ነገር።
No፣ ዱርዬ ስለ ዱርዬ ዱርዬ ሳይሆን
መጥፎ ዱርዬ አይደለም፣ ሁለታችን ብያለን ያለ ነው።
አለ አይደለ?
ጥሩ ዱርዬ ጥሩ ብሎ ዱርዬ የለም ግን አለ።
የቤት ልጅ አትመስለኝም ነበር።
በቃ።
አሪፍ አንድ ላይ ስንመቻች እሷ ነች ያው ይህን የመሰለ ልጅማ ያው እርስ በርስ ተመቻች።
ዝም ብለህ አዎ።
No አይደል የሆነ ትተዋወቅ አይደል እያየ የሚደረገው ነገሮች እያየ ምናምን
ያው ለረዥም ጊዜ ስለተተዋወቅን።
Friend zone ላይ የምታደርገው ነገር ይቀርና ወደ relationship ደረጃ ሲደርስ ይታወቅሃል። አትጠይቅም፣ ዝም ብለህ አመስግን። የሆነ ቀን date ወጣን። ልደቷ ነበር ሞሞና፣ የዛን ቀን ነው በቃ። ከዛን ቀን በኋላ ያው act ይቀየራል፣ የምታደርገው ነገር ይቀየራል። ተቀየረ።
እንደ ፍቅረኛ ሰው።
አዎ። ከዛ the next day እኔ normal ነኝ፣ እሷ በቃ አሳመነችኝ፣ ባሌ ነው ብላ መጣች። ያው የተገናኘን ሞሞና ስንገናኝ ጓደኛ እያለ ማናረጋቸው ነገሮች ያው አለ አይደል ይሄ ከጓደኛ ጋር የምታወራው ወሬ ሳይሆን ባልና ሚስት couple ኦች ሊያወሩት የሚችሉ ወሬዎችን አወራን ምናምን። ከዛ በቃ እንደዛ ነው የጀመርነው። ግን እንደ ሌላ ሰው ይሄ አስበንበት ለፍቅር ምናምን አይደለም ጭራሽ። በቃ እሷም አታስበኝም እኔም አላስባትም ለእንደዚህ አይነት ነገር፣ ከምሬ ነው የምልህ።
መጀመሪያ ላይ አንተሳሰብም በቃ ከዛ ቀን ጀምሮ ተለያይተን አናውቅም።
በጭራሽ። ቀጠለች።
ሁሌ አንድ ላይ ነው የምንውለው። እንደዛ ነው ማሳመን ማለት። አዎ።
አዎ ቤት መጣች ምናምን፣ ቤት አትመጣም ነበር። ከዛን ቀን በኋላ ቤት መጣች ምናምን፣ በዛ ወይ ነው አሳመነች።
በቃ አንድ ላይ ነው የምንውለው። ያው ከዛ ቀን ጀምሮ እስከ ዛሬ ተለያይተን ውለን አናውቅም። ሁሌ አንድ ላይ ነው የምንውለው።
ቤት መምጣት አበዛች እሷ። ያው ቤት ስትመጣ አብረን መዋል ጀመረን። በደንብ በደንብ ስትውል ደግሞ በደንብ ትግባባለህ። ተግባባን በደንብ።
በቃ ሁሉም ነገር አንድ ላይ share ማድረግ ጀመርን። ምንም ነገር ምንም የምናደርገው ነገር ራሱ እየተመካከርን ነው የምናደርገው።
ከዛ በኋላ እንደዛ ነው። ያው ሌላም couple ኦች የሚያደርጉትን ነገር እያደረገን
አብረን ያለ ነው። ቤት መምጣት ጀመረች ማለት እኮ ዝም ብዬ በገገማ አይደለም ነው፣ ተቀጣጥረን ተነጋግረን ነው። ስለዚህ ሌላ ቦታ የምንውልበትን ቤት መዋል ዝም ብለን ቤት መዋል ጀመርን።
አይ ብቻዬን አይደለም።
ከቤተሰቦቹ ጋር።
ከቤተሰብ ያው ቤተሰብ ቤት ነው የመጣችው። ያው ቤትም አወቋት፣ መዋል ጀመረች ምናምን። ከዛ በኋላ እየጠነከረ መጣ። ከስንት ጊዜ በኋላ ነው ቤታችን መጣ? Almost 4 ወይ 5 ወር ቢሆን ነው አብረን መኖር ከጀመርን። እኔም ከቤት ወጣሁና አብረን መኖር ጀመርን።
መጀመሪያ እንደውም ስሄድ የእሱ እናት፣ እኔ እናት ጌዶቿ የእሱ እናት ደውላ ነው እኔ ጋር፣ እናቴ ጋር ደውላ፣ የእሱ እናት እኔ ጋር፣ እኔ እናት ጋር ደውላ አስፈቀደችልኝ እንድመጣ፣ እሱ ጋር እንድሄድ አስፈቅዳለኝ።
ነው ያደርሽበትን ቀን አይደለም።
እኮ የሄደኝ እኮ።
መሄድ አይደለም። ማንም ሰው አንተ ጓደኛ ቤት ስትሄድ ይሄን ያህል የተጋነን ነገር ነው ብዬ መሄድ normal ነው። መኖር ግን ይከብዳል። ልክ ነህ። መሄድ
መሄድ ግን normal ነው አይደለ? ጓደኛ ቤት ምን ችግር አለ?
ከዛ ምን ብለህ አስተዋወቃት ለቤተሰብ?
አላስተዋወኳትም። የዛኔ መታ መታ ያው ስትሄድ ይደብረኝ ነበረ ወደ ቤቷ ስል እንጣላለን ስትሄድ። ከዛ በቃ ማሚ ደወለች የእሷ ማሚ ጋር እና መጣች። የዛን ቀን የመጀመሪያ አደረች። ከዛ በኋላ ነው የተተዋወቋት ቤት። እንደዛ ነው ትውውቁ ከቤተሰብ ጋር። አልጠሏትም። በጣም ነው የሚወዳት። እና የእሷ ማሚ ደግሞ ፈታ ያለች ናች፣ እንደዚህ አታካብድም። ለዛ ፈቅዳት መጣች እኔ ጋር አደረን በቃ።
ምን ብለው ነው ማሚ የደወሉት? Moment ኡን ማስታወስ ከቻልክ።
ልጅሽን ልጄ አላስቀምጣልኝ ላኪልኝ ብላ።
ምን reply ያደረገች?
እኔ አልሰማሁም። አንተ ሰምተሃል? እኔ ክፍሌ ነበርኩኝ አልሰማሁም።
የእሱ አይሰማኝም፣ ግን ማሚ የምትላት የሆነ ብዙ አወሩ፣ ልክ ነሽ ምናምን አላ ትልቅ ሰው የሚያወራው ነገር ትንሽ ካወሩ በኋላ ከዛ እሺ አለች፣ መጣች። እኔ ይዤሽ የመጣሁት አይደለ? ከዛ ይዣት መጣሁ ቤት ሄጄ
ከዛ አደረች በዛ።
አደረች። ከዛ the next day ሄደች። ግን ልክ ከስንት በሳምንት አንዴ ምናምን ስታደር ያው ቤተሰብ እየፈቀደ እያስፈቀደን ምናምን ነበር። ከዛ ከሆነ time በኋላ ቤተሰቦቻችንን አናግረን move out አደረግን። Baby baby ነች፣ ፈታ ያለች ሰው ነች። አትከብድም፣ ሰው አታስቀይምም። ብቻ peace ሰው ነች። ይሄን ያህል detail እሷ ስለምታውቀው እንደምላት ያው ይሄ perfection የምትለው ሰው የለም፣ ግን ለእኔ perfect ነች። እንደ ሚስትነት በጣም perfect ነች። ለዛም ነው የፈጠነው እንደዚህ።
አይ ለእኔም perfect ነው፣ ያው ግን እውነት አሪፍ ልጅ ነው። በጣም እኔ እወደዋለሁ። ጥሩ ልጅ ነው።
ተይ አታስተናግደኝ።
ግን እውነት እወደዋለሁ። ለእኔ በጣም ጥሩ ሰው ነው። እኔ እንጃ ከእሱ የበለጠ ያለም አይመስለኝም ለእኔ። ለዛ ለእኔ አሪፍ ነው። ብቻ በቂ ነው ለእኔ ይበቃል።
የሚያናደኝ ባህሪዋ እኔ የምትፈራው ነገር ነው። ያው ሌላም ቦታ ተናግሬዋለሁ። የምትፈራው ነገር በጣም ያናደኛል። አሁን አንድ ነገር ሲመጣ face ማድረግ ስልህ አለ አይደል፣ ዝም እሷ ባህሪዋ ስለሆነ ነው። ግን እንደኔም የሚያናደኝ አሁን አንተ ስታስቀይማት እሷ አታስቀይምህም። የማስቀየሙ መብት ኖሯት ማለት ነው። አባባሌ ገብቶሃል? አንተ አስቀይማት እሷ ራሷን defend ማድረግ ሲገባት እሱን አታረግም እና ያናደኛል። እና ትንሽ ትፈራለች በጣም። አሁን እንደዚህ አይነት ነገሮች ሲቹዌሽኖች ሲፈጠሩ በዝምታ ስለምታልፍ እሱ ያናደኛል በጣም በጣም። ሌላ የሚያናደኝ ነገር የለም።
እኔ የሚያኮርፈው ቶሎ የሚያኮርፈው አይደል? ማለት እንዲህ ብዬ ምንም እኔ እንጃ ትንሽ ነገር ያስኮርፋል። ያው በሱ ይለቀል፣ ግን ትንሽ ነገር ነው የሚያስኮርፈው እና ቶሎ ያኮርፋል። ግን ቶሎ ይመለሳል። ግን ሲያኮርፍ ያስጠላል፣ ያናድዳል እንጂ አሪፍ ባህሪ ነው ያለው።
ያው እሷ የምታደርጋቸው ነገሮች እንትን ይለኛል እና ይሄ እንትን ዘፈን ምንድን ነበር የሚለው?
የምን ዘፈን?
አታሰራኝ። ይሄ ውሰጂው ውሰጂው ምናምን የሚለው ዘፈን ላይ ያለ አይደለ? እሱ part ላይ ከጭኔ ፈልቅቀሽ ሲል ያው እግዚአብሔር ምስክሬ እውነቱን ነው የምነግርህ፣ እኔ እየዋሸሁ ሳይሆን ጭን ቁርጭምጭሚት ነው የሚመስላት እና እየሰራን ቪዲዮ ለመስራት አስበን አሳይ ጭንን እያልኳት ቁርጭምጭሚቷ ነው የምትነካው። ከምሬ ነው እንደዚህ እየዋሸሁ ሳይሆን እሱ ነገር በጣም የምር አታውቂም ብዬ ትንሽ እህት አለችኝ ቪዲዮ አብረን የሰራን የመጨረሻ እና ጠይቂያት እሷ ራሱ ታውቃለች።
ቁርጭምጭሚት ማታውቅ ልጅ፣ ጭን ቁርጭምጭሚት የሚመስላት ልጅ ነበረች። ያው እሱ ነው ገጠመኝ አይባልም፣ ግን የገረመኝ ነገር በቅርብ ነው ደግሞ በጣም ገርሞኝ ገርሞኝ እሱ ነው የገረመኝ። አንቺ አውሪው።
ምን ላውራ? ጨረስከው እኮ።
እሱ ነበር ገጠመኝሽ?
ንገሪኝ፣ አንቺ ንገሪኝ።
አይደለም፣ የመኪናውን ነበር።
ንገሪያችሁ።
የታሰ-
ንገሪያችሁ።
እሺ፣ እንትን ይሄ ፍተሻ የነበረበት ጊዜ ታስታውሳላችሁ? የዛን ሰዓት መኪና እያስለማመደኝ ይዘን ወተን ከዛ እኔ መንጃ ፈቃድ የለኝም። ከዛ እሱ ፊት ለፊት ነበር የተቀመጠው እና ፍተሻ ነበር። ከዛ መዝለል ነበር የነበረብን መንጃ ፈቃድ እንዳንጠየቅ። እሱ ወርዶ ሄደ። ዞሮ መጣና እ?
ልቀይርሽ? ልቀይርሽ?
አዎ፣ ሊቀይረኝ መጣ። ከዛ ፖሊሱ አይቶናል። ከዛ መጣና ረድ ብሎ አስወርዶት እሱን፣ ከዛ እኔን እዛ ጋር ዳር አስይዢ ምናምን ብሎ ከዛ መኪናውን እናስረዋለን ምናምን አሉ። መንጃ ፈቃድ ሲሉኝ እሺ ብዬ ከዛ ያው እናስረዋለን አሉ። ከዛ እሺ ምናምን ብለን ከዛ ትራፊክ ካልሆነ ፖሊስ ለምን ይወስደናል ሲላቸው እነሱ ሊለቁ ነበረ። ከዛ እሱ ትራፊክ ካልሆነ ለምን ፖሊስ ይወስደናል ሲላቸው ተናዶ ያው አሰሩት።
በጣም ነው ያናደደችኝ የዛን ቀን። የሚገርም መኪና ከአያት እስከ መገናኛ ድረስ በደንብ እየነዳች ነው የመጣችው።
የራሱ
በ80 ነው ራሱ እያየን ቀርጸን ነበር ቪዲዮ። ማታ ነበር በቃ already አሪፍ መንዳት ጀምራ ፖሊሶች ጋር ስንደርስ ሲቀያየሩ እኔ normal ነገር ነው በቃ ከዚህ በፊት አጋጥሞኝ ስለሚያውቅ ቀያየሩ፣ ቀይራት እሷ ነች ምናምን አለ። ከዛ እየነዳች እያለ እንዴት እንደው መኪና ተንቀጠቀጠች። እንደዚህ አይነት moment ላይ እኔ በቃ በጣም ነው የተናደድኩት በጣም። እና እሱ ነገር የዛን ቀን በጣም አናዳኝ። ከዛ ፖሊሶቹ ደግሞ እናስሯለን ሲሉ ማን ስለሆንክ ነው፣ ትራፊክ ነው ማሰር የሚችለው አልኩት። ተናደው ወሰዱት፣ አሰሩት። ከዛ በአራተኛው ቀን መኪናችንን አስፈትተን አድሮ በእኔ ጥጋብ
ግን በእሱ ጥጋብ ነው ያደረው እንጂ ሊለቁን ነበር።
እና በአንቺ ፍርሃት።
አይ እውነት ሊለቁን ነበር። እንደውም እኔ ያሳዝኛቸው ሊለቁት
ኧረ እኔ እዛ ጋ እንትን እያልኩ ነበረ፣ ጓ እያልኩ ምናምን ነበረ። ከዛ የፌዴራል ልብስ ራሱ አይደለም ያስፈራል ልብሱ። መጥቶ እናትህ እንዲቱን ምናምን እንዳታወራ ካሁን በኋላ ብሎት ሽጉጡን እንደዚህ ይዞ ሊመታኝ ገልብጦ ሊመታኝ በጣም ነው ያስፈራራኝ ሰውየው። ሌሎቹ እንትን አላ ፈርተው ነበር፣ ፈርተው የሆነ ሳወራ በጣም ብዙ ፖሊስ ነበር የነበረው።
ያው ፍተሻ ላይ የሚኖሩት ፖሊሶች አሉ።
ፌዴራል ምናምን። አዎ። ከዛ በኋላ ላይ በቃ ድምፄን አጥፍቼ መኪና ውስጥ ገባሁ። ከዛ ያው መኪናው አደረ በዛ ምክንያት።
ግን እሱ እንደዛ ባይላቸው ይለቁ ነበር። ትንሽ ሄዶ ይለቁ ነበር እነሱ ሀሳባቸው። ከዛ እሱ ላስገባቸው ነው።
አዎ፣ ግን ብር ፈልገው ስለነበር ተናድጄ ነው። ያው ከዚህ በፊት እንደዚህ እናስራለን ብለው በማታ መኪና ስለማይገባ ትሄድና የሆነ ስትደርስ ብር ይጠይቀዋል። እስከ በሩ ድረስ አውቀው ይወስደዋል፣ እንድትፈራ ማለት ነው። እኔ እሱ happen ስላደረገ ነው፣ ግን ይሄኛው አልተሳካም። አስገባ ግቡ ቁልፍ አስቀምጥ ተብለን እና the next day መኪናውን ለማስፈታት ሄደን በስመ አብ ትንቀጠቀጣለች። በቃ ላስታወራ ሰው የሚንቀጠቀጥ ሰው babe በእውነት በጣም ነው የምታናድጂው። እንደዚህ አይነት moment ላይ face አርጋ ማለፍ አትችልም። እና እሱ ነገር ያናድደኛል። እና እሱ ገጠመኝ እሱ ነው።
ተቆጣ።
አይ እዛ በ time ኡ እዛ time ላይ በጣም ተናድጄ ነበር።
ከዛ በቃ ረሳ ነው።
አዎ።
እንደምናስፈታው ስለምናውቅ።
ወደ እኔ ሆነ blame፣ እኔ እንደዛ ብዬ ስለነበረ አላ even ሆነ መኪና ያደረው በእሷም በእኔም በቃ።
በራሱ ምክንያት ስለሆነ።
በእሷም በእኔም ብዬ ስላሰብኩ ምንም አላልኳትም። ግን በ time ኡ በጣም ተናድጄባት ነበር። ዩኒቲ አካባቢ የዛን ጊዜ መኪናው ከታሰረ በኋላ ነው እየሄደን ከዛ ደክሞን የሆነ ፖሊስ ጣቢያ አለ ቁጭ አለን እዛ ፖሊስ ጣቢያው ላይ already መኪናችንን ሰጥተን ነበር። እና የሆነ ፖሊስ ወጥቶ ምን እያደረጋችሁ ነው ምናምን ምናምን አለ። እና እኔ በዛ ጊዜ በጣም ተናድጄ ነበረ። እንትን ከትግራይ የመጡ ጓደኞች ነበሩ እና የእነሱን story ምናምን ሲነግሩኝ በዚህ ሀገር ፖሊስ እናደድ ነበር በጣም። እና የእሱ ID ይዤ ነበር እና አሳየዋለሁ። እንደውም የእሱን ID የትግራይ ተወላጅ ነው የሚለው ID ው ፎቶ የኔ አይደለም ምናምን። ግን ከዛ እሷ የዛን ቀን ተንቀጥቅጣ ምናምን ስታወራ ራሱ አለ አይደለ የሆነ ፖሊሱ መጥቶ ሲያዋራት በቃ በትክክል እየተንቀጠቀጠች ነው የምታዋራ የነበረው። በጣም ተናድጄ ተናድጄ ከዚያ የሆነ ኃላፊያቸው መጥቶ ሙስና እየሰራ ነው ምናምን ብሎ
የመሰለ ከዛ የሚጠብቁት ፖሊስ አለ፣ ኃላፊ የመሰለው የሰውየውን የሚጠብቁን ፖሊስ ስልክ ቁጥር እየተቀበለ የታሰረ ሰው ያለ የእኛ ዘመድ ታስሮ አይደል የመሰለው፣ የእኛ ዘመድ እዛ ታስሮ ልናስወጣው ልናስመልጠው ምናምን ነበር የመሰለው። እና ስልኩን ተቀብሎ ስልክ ኃላፊ የፖሊሱን ስልክ ተቀብሎት የእኛ ስልክ ካለበት ምናምን check አድርጎ ምናምን የለቀቀ።
አዎ፣ እሷ እኔ ፖሊስ አልወድም፣ በቃ በጭራሽ አልወዳቸውም። አሁንም ካዩት አልወዳችሁም። እኔ እሷ የዚህ ሀገር ፖሊስ ትራፊክ እሺ።
እኔ ደግሞ ከፖሊስ ጋር ያለ ነገር ደስ አይለኝም።
ትራፊክ እኔ ችግር የለውም።
አልፈልግም። ከፖሊስ ጋር ያለ ነገር ንክኪ አልፈልግም። ለዛ ነው እንጂ ያው የምንቀጠቀጠውም እንዳለው ከፖሊስ ጋር የሚያነካካኝ ነገር አልፈልግም። ደስ አይለኝም። መጀመሪያ ቤተክርስቲያን ዝም ብለን ለጉባኤ ነበር የሄድነው። ከዛ ቁጭ ብለን እየተማርን እያለ በጧፍ ነው የመጀመሪያው ያደረገልኝ። ጧፍ በጧፍ ቀለበት ስላልያዘ ስለነበረ በጧፍ ነው። የሁለተኛው ግን እኔ ሳላስበው surprise ነው ያደረገኝ።
እንዴት እንዴት ነበር?
ተቀጣጥረን ነበረ መጀመሪያ ላይ፣ ግን እኔ አላወቅኩም ነበረ። ከዛ ቤቱ ነው ያደረገልኝ። የመጀመሪያ ስለ ሁለተኛ ቀለበት ያደረገልኝ ቤቱ ነው። ስሄድ አይኑን ጨፍኖ ስገልጽ ቀለበት ያደረገልኝ ተንበርክኮ ተንበርክኮ ነው ከዛ አረገልኝ። ከዛ እሱን ቀን መቼም አልረሳውም።
አይ የጧፉ ቀን ያደረኩት ያው እንደዚህ ባታወራው ደስ ይለኝ ነበር። ምክንያቱም ፊልም ሊመስል አለ የሆነ እንደዛ እንዳይመስል፣ ግን ጉባኤ ሰምተን ከዛ በፊት ስትሄድ ተጣልተን ነገር ነበር። ስለምትሄድ ተጣልቻት፣ ከዛ the next day ስትመጣ እዛ ጉባኤ ላይ ሆነን እሷ already ባል ስጠኝ ብላ እንትን ብላ ነበር፣ ፈጣሪን ለምና ነበር። ሳያት ያው ለሚስትነት የምትሆን ሰው ነች። ምንም ነገር ስለሌለ ጧፍ ክር ነበር፣ እሱን አሰርኩላትና ከሳምንታት በኋላ ወጥተን ምግብ እየበላን በቃ ቤት እንሂድ ምናምን ብዬ ነው surprise ያደረኳት። ያው ቤት ስትሄድ ክፍሌ ቀለበት አረኩላት። ያው ይሄን ያህል የተጋነነ እንትን አዘጋጅተን ምናምን ሳይሆን በግላችን ሰው ሳያውቅ አረኩላት። ከዛ ለቤተሰብ ተናገረ፣ ደስ አላቸው ሁሉም። We're engaged፣ እሷ engaged ነኝ ብላ ነገረች፣ ቀለበት አደረገልኝ ብላ ነገረቻቸው ለእናቷ ለወንድሟ። እኔም ደግሞ ለማሚ ነው የነገርኳት፣ ለአባቴ አልነገርኩትም። እስካሁን ራሱ የሚያውቅ አይመስለኝም። ያው አባቴ እንደዚህ ቁጭ ብሎ የሚያዋራ ሰው አይደለም፣ ግን የእኔን ጥሩ ይፈልጋል። በጣም ፈታ ያለ ሰው ነው። አያስጨንቀኝም የከፋ ነገር ካላረኩ በስተቀር። ያው የእሷ ማሚ እንደዚህ የምታስጨንቅ ሰው አይደለች። ይሄ ባህል ምናምን ምናምን የሚሉ ቤተሰቦች ትንሽ ማሚ እንደዚህ አይነት ሰው ነች። ግን ያው በእሷ ማሚና በእኔ አባቴ መካከል እንደዛ ናቸው፣ ፈታ ያሉ ናቸው። ስለዛ ምንም አልመሰላቸውም። ስንነግራቸው ደስ ብሏቸው ከዛ በኋላ move out ያደረግነው ከዛ በኋላ እኔ ቤት ነው ቀለበት ያደረጉላት። ማሚ ፈጠንክ ይቆጭሃል ምናምን ምናምን ትለኝ ነበር። ግን ያው እስከ ዛሬ regret አላደረኩትም። እና ደግሞ እንደዚህ አይነት ሰው አልነበርኩም ጭራሽ። ታውቃለች፣ እሷም እንደዚህ የ relationship ሰው አይደለሁም። እንዲህ ቀለበት ምናምን ምናምን የሚባል የሆነ ሳይ ራሱ አይ ልጆች ምናምን የምል ሰው ነበርኩኝ። የሆነ የሳክስ ነገር ነው የሚመስለኝ። ግን ያው time ኡ ሲደርስ ትቀየራለህ። ተቀየርኩ። ያው ፈጠናችሁ የሚሉት ያው አሁን እያመኑ ነው። ያው still ሙሉ ለሙሉ አለ አይደል ተቀብሎታል። ግን የማይዋጥልህ ነገር አለ አይደለ? እንደዛ ሊሆን ይችላል በእነሱ ዝም ብለን ስናያቸው፣ ግን አሁን እያመኑ ነው ከበፊቱ። ይሄ በገና ነህ ምናምን በጣም ትለኛለች እስካሁን። ያው እንግዲህ በሰርግ ተጋብተን እስኪያምኑ፣ በሰርግ ካልሆነ ቤተሰብ አያምንም። ሁሉንም እንደዛ እናሳምናቸዋለን። አያውቅም ስል every event አልነግረውም። ያደረግነውን ነገር እንደዚህ detail ማውራው ከማሚ ጋር ነው። ገባ እሱ ወንድ ስለሆነ እንደዚህ የሆነ emotional የሆኑ ነገሮች አላወራም ከሱ ጋር። የሆነ ነገር ሲደርስብኝ ጉዳቱ ላይ እሱ ያመዝናል። እንደዚህ ሆንኩ ስል አለ ከጎኔ። ከዛ በተረፈ እንደዚህ detail አልወረውም ሁሉንም ነገር። ለዛ ነው አያውቅም ያልኩ እንጂ ያው
ሁሉም ነገር ያውቃል።
ብነግረውም አይ ልጅ የልጅነት ነው የሚመስለው። ገብቶሃል? ቀለበት አደረኩ ምናምን ምናምን ብለው ያው እስቲ እናሳየዋለን ወደፊት ተጋብተን።
ምንም ደውዬ ነው የነገርኳቸው። ደውዬ ነው የነገርኳት እና ቀለበት አደረገልኝ። ያው ተጋብቼ ብወጣ ደስ ይላታል፣ እሱ አይቀርም። ግን ያው normal እስካሁንም እሄዳለሁ እኮ እነሱ ጋር ምናምን እሄዳለሁ። ግን ያው ተጋብቼ ስወጣ more ደስ ይላታል እንጂ ምንም ችግር የለውም። ደስ ብቻ የኔን ደስታ ስለሚፈልጉ እኔ ጋር ምንም ተቃውሞ እስካሁን አልደረሰብኝም።
ያው ሀሳቤ ነው ያመጣሁት፣ እንድንወጣ ያመጣሁት እኔ ነኝ። ግን አማክሬያት ስትፈቅድ ነው፣ ተነጋግረን ነው የምናደርገው። ከዛ በቃ እጃችን ላይ ስራ እየሰራን ነበር። Already graduate አድርገን የነበረበት time ስለሆነ ስራ የቤት እኔም እሰራለሁ እሷም ትሰራለች። Why not አይከብደንም ብለን ወጣን። ያው አንደኛ freedom ኡን ፈልገን ነው፣ ሌላ ነገር አስበን አይደለም። ያው እኔ ጋር መሆኑ ትንሽ ይደብረኝ ነበር። ገባ እንደዚህ አይነት ነገር ሳይ አሁን ሌላ ሰው ቤት ካለ የሆነ ቤተሰቦቹ ጋር ከሚስቱ ጋር የሚኖር ሰው ሳይ ትንሽ ይከብዳል። እሱ ነገር ለእኔ ይከብደኛል። እንደ ወንድ የሆነ አንገት የሚያስደፋ ነገር መስሎ ታየኝ። ከዛ move out አደረግን። በዛ በዛ ምክንያት ነው move out ያደረግነው። ፈጣሪ ይመስገን እስካሁን አልከበደንም።
አንድ ላይ ነን።
ተመችቶ
ያው
እንዴት መሰለሽ እሷ አንድ ላይ ሆና ነው ያሰብነው። ራሱ እኔ ጋር ያደረች ቀን ነው ያሰብኩት። አስቤ እዛው ነገርኳት። ሁለታችንም የምንፈልገው ነገር ስለሆነ ያው baby ም አታካብድም እንደዚህ አይነት ነገር ስልህ አሁን ሌሎች ሴቶች ቤተሰብ ምናምን የሆነ ብቻ እንደዛ የለም እሷ ጋር። ለዛ move out አደረግን ብቻ accept አድርገው financially ብቁ ከሆንክ ቤትም እንድትመጣ አይደል ለምን አይሆንም ብለን ለዛ ነው።
አዎ ግን ብቻዬን አልነበርኩም። እሱ ያግዘኛል።
አቤት ማሳጠር።
እውነት እሱ ያግዘኛል። እውነት በሁሉም ነገር
Detail አድርገሽ መልሽለት። Detail info እየፈለገ ነው። እሺ።
እኮ የሆነ በእውነት ነው እንዴት ተናገርኩት?
ልክ ነሽ እኮ አይ ነው detail አድርጊው አሳጠርሽ የሆነ አላ ማውራት አልፈልግም አይነት እስኪ።
No እፈልጋለሁ። መጀመሪያ ላይ ቤት ስንፈልግ ይከብድ ነበር። አጥተን ነበረ ለረዥም ጊዜ አይደል? ስንፈልግ ስንፈልግ አጥተን ከዛ አገኘንና ያው እሱ አግዞኛል በጣም በማስተካከል። ብቻዬን አላስተካከልኩም። ከእሱ ጋር የሚያስተካክለው አንድ ላይ ግን ይከብዳል ትንሽ።
አዲስ ስለነበረን ለመውጣት ግን አንድ ላይ ነው የምናደርገው
አዎ ይከብዳል። ግን ሁሉም ነገር አንድ ላይ ስላደረግነው ብዙ አይከብድም። እውነት ደስ ይል ነበር አንድ ላይ መኖር።
በጣም freedom ነበረ እና ያው ሰፈሩም አሪፍ ነበረ። ይህን ያህል የተጋነነ ነገር የለም። ግን ወጪ አብዝተን ስለ መጀመሪያ ወር እና ሁለተኛ ወር የነበረው አንድ አይደለም። አሁን መጀመሪያ ወር ላይ አውጥተን ግን የሚገርም እስከዛሬ cook አድርገን ሰርታ maybe ቁርስ ልንበላ እንችላለን ሰርታ፣ እሱም እንቁላል ከሆነ ነው እንጂ እንደዚህ እንደሌላ ሴት ወጥ ምናምን አትሰራም።
ብዙ ወጪ እናወጣ ነበር።
እሱ ነገር ትንሽ
ለምንድን ነው ታዲያ የማልሰራው?
ቤት እንደዚህ አላስተማሯትም መስራት።
አይደለም።
እንደዛ ነው።
አንተ እንጀራ አትበላም።
እሱ ሌላም ከእንጀራ ውጭ የሚበላ ብዙ ምግብ አለ።
ምን ትበላለህ አንተ?
እንዴ ምንድን ነው የምበላው?
መኮረኒ ራሱ በቃ ሩዝና መኮረኒ ነው የምትበላው?
እኮ እሱን እራሱ አትሰሪም።
ሩዝ አልሰራም።
ብቻ ከውጪ ነው የምንበላው።
Most of the time.
Mostly.
ሙያ አልተማርሽም?
ተምሬያለሁ። ዝም በላ።
ጎበዝ ነኝ ትላለች።
ግን እኔ የምችለው ምግብ አይበላም።
አሁን እኔ ትንሽ ባህሪ ያስቸግራል ምግብ
አሁን ስጋ ራሱ አይበላም። ስጋ የማይበላ ሰው
ስጋ በላ
ክትፎ አይበላም።
በላ ነበር እስከ ቅርብ ጊዜ።
እስከ ቅርብ ጊዜ ይበላ ነበር፣ ግን አሁን አሞት አቁሟል።
አሞኝ ነው
ለዛ ስጋ አይበላም፣ ጥብስ አይበላም፣ ምንም አይበላም። ለዛ ምን ይሰራል እ?
አልመች ብሎሽ ነው? አልመች።
ምን እሰራለሁ ካልበላ? ምስር አይበላም። ምን እሰራለሁ? ሽሮ ነው የሚበላው። ሽሮ ደግሞ እሰራለሁ። አዎ ሽሮ አልሰራም እኮ ሽሮ ነው የሚበላው።
ሽሮ ትሰሪያለሽ።
ለዛ ሽሮ ሰራ።
ሽሮ፣ እንቁላል፣ ቺፕስ በቃ ሶስቱን ትችላለች።
ሶስቱን ነው የሚበላው።
እኔ ግን የምችለውን ንገሪያቸው። ምን ምን ይችላል?
እሱ ምንም አይችልም። እሱ የሚችለው ሩዝ ነው የሚችለው።
አረ ዝም በላት ሁሉንም ነገር።
ምን ነው የምችለው?
መኮረኒ ሰርቼ አብልቼሽ አላውቅም። እሺ ቆይ።
የሚችለው እንደዚህ ሩዝ፣ ፓስታ፣ መኮረኒ ይችላል።
አይ እንጀራ ህመም ኖሮብኝ ሳይሆን ህፃን እያለሁ አልበሉም እና አልወደድኩም። በዛው በቃ የሆነ እድሜ ላይ ፈራ ነበር እንጀራ። ከዛ ግን በቃ አልወደድኩም፣ ጠላው ጠላው። ግን ለሰው ስናገር ያመኛል ብዬ ነው እንዳያስጨንቁኝ፣ ይህ ማንቀበጥ ነው ምናምን ብዙ አበሻ።
አይ ግን የምር ደስ አይለውም። ከበላ ይወጣል፣ አይቀመጥም።
ስላል ያው tension ኑም ስላለ አንድ ሁለቴ ሞክሬ ያውቃሉ። ከዛ ውጭ ግን ያው ምግቤን ከነካው ራሱ አልበላውም። የሚገርም ነገር።
እኔ ከኔ አጠገብ ነው ራሱ ለመጀመሪያ ጊዜ እንጀራ እኔ ስበላ ከኔ አጠገብ ከኔ ጋር ብቻ ነው
አዎ፣ እኔ ክፍል እንጀራ ገብቶ አያውቅም። ስለ ጓደኞቼም ሲመጡ አይበሉም። እኔም በለው ሊበሉ ይችላሉ እንጂ እሷ ግን መቶላት የመጀመሪያ ሰው በልታለች።
እስካሁን የከበደን ጊዜ የለም። እንደዚህ እንደ ባይለኛ የከበደን ጊዜ የለም። ግን ከበደን ብለን እኛ ራሱ የምናስበው ሱቅ ከፍተን የከሰርንበት ሰዓት ብቻ፣ ያልተሳካልን ሰዓት ብቻ ነው እንጂ የከበደን ሰዓት የለም።
ሱቅ መጀመሪያም ስጋ ቤት ከፈተ እና ወቅቱ ትንሽ አሪፍ ስላልነበረ፣ ጾም ሊገባ ስለነበረ በዛ ምክንያት ወደ mini market ቀየርነው እና mini market አድርገነው ሰፈሩ ትንሽ እኛ እቃ አሪፍ ነገር ነው ያቀረብንላቸው እና ትንሽ ተወደደብን አሉ። ልደት አካባቢ ነበር። ለዛ ከስረን ያው የመጀመሪያ ኪሳራችን የመጀመሪያ ስራችንም ስለሆነ አንድ ላይ የሰራነው የመጀመሪያ ስራችን ነው። ለእኔ ደግሞ ትንሽ ከባድ ነበር። ከዛ በፊት ሁለቴ ስራ ጀምሬ እንደዚህ ከስር ስለነበር ሶስተኛ ስከስር ያው እሱ moment ትንሽ ከብዶኛል። Struggle ያደረገኝ moment ነው። ግን አለፍነው፣ ሱቁን እንትን ብለን አልፈን አሁን ከቤተሰብ ጋር ነው የምንሰራ ያለው። ቤቢ ጋር ያው አልነጫነጭም ስልሽ ውጪ ላረገው እችላለሁ ነው እንጂ አንደኛ እሷ ጋር ብነጫነጭም እሷ እንዲህ አትመለስም። የሆነ እሳት ሆና ሳይሆን መሬት የሆነች ሰው ነች። ልጮህም አልችልም። ያው አንድ ላይ ያሰብነው ነገር ስለሆነ ያው አንድ ላይ ስለ ምንም ነገር ስናደርግ ያው አንድ ላይ ነው የምናደርገው። Even ዩቲዩብንም ስንከፍት አሁን ምንም ነገር በቃ ስናስብ አንድ ላይ ስለሆነ እሷ እኔ ላይ እኔ እሷ ላይ የምንጮህበት ነገር የለም። Already ተስማምተን ነው አንድን ነገር የምናደርገው። ግን ያው የውጭ ሰዎች ላይ ቤተሰብ ላይ ምናምን እንነጫነጫለን እና እነሱም ደግሞ ያንን በማየት already ይረዱናል። በጣም በጣም ነው የሚረዱን ቤተሰቦቻችን፣ ከአጠገባችን አይለዩም። እንዳይከፋን ነው የሚፈልጉት። ያው ለዛ በጣም እናመሰግናቸዋለን። እኛ ሰው ስለ ቤተሰብ ብቻ ነው። ከዛ ውጪ እግር ሊበላ ይችላል። ምንም አያገባንም።
በመሀላችን ማንም አይገባም ከቤተሰብ ውጭ። ግን እነሱም ሁለታችን የምንፈልገውን ነገር ነው እንጂ እንትን የሚሉት ማንፈልገውን ነገር አያደርጉም። እና የሁለታችንን ቤተሰቦች ደስተኛ ናቸው።
አዎ ትንሽ መጀመሪያ ላይ ማሚ አዝጋኝ ነበር በእንደዚህ አይነት ነገር። ያው የመጀመሪያ ልጇም ስለሆንኩ ነው መሰለኝ ስፈጣጠን ያረጀች ይመስላታል መሰለኝ። በሱ በሱ አንስማማም። ግን ከዛ በኋላ ሩታን ስታያት በጣም ነው የምትወዳት። በጣም በእውነት ከምልህ በላይ ያው ሁሉም ነው የሚወዳት፣ ከታች እስከ ላይ ይወዷታል። እና ያው
እኔም እንዲያው ሁለተኛ እናቴ እንደ እናቴ ከእናቴ ለይቼ አላያትም አይደለ? እውነት አዎ፣ በጣም ነው የምወዳት።
እና የእሷ ወንድም ደግሞ በጣም ያው ያግዘናል፣ አይጠፋም ካጠገባችን። ናቲ በጣም እናመሰግናለን። ያው አባቴንም በጣም ነው የማመሰግነው። ሁለቱ ያው ማሚም አለች በጣም አለች ካጠገቤ፣ ግን more ሁለቱ አብረው ለፍተዋል ከኛ ጋር። በጣም እናመሰግናቸዋለን።
በጣም ነው የምናመሰግናቸው። አይ ብዙ አይቀናም። ቅናተኛ ቅናተኛ ሳይሆን ያው እንደማንም ባል ቅናተኛ ነው። ግን ያው ምንም ነገር ስለማይዝብኝ በምን ይቀናል? እኔ እንጃ፣ እኔ ሲቀና አይቼ አላውቅም። ግን ለመቅናት ከፈለገ ቅናተኛ
ያጋጠመሽ ነገር አለ?
አለ የለም?
አይ፣ አንድ ላይ ስለሆነ
ሁሌ አንድ ላይ ነው የምንውለው። አንድ ስልክ ለሁለት ነው የምንጠቀመው።
ስልካችን ራሱ አንድ ነው። ይህን ያህል የሚያገኘን ሰው ያው እናንተም ስትደውሉ already አንድ የእኔ ስልክ የእሷ ነው።
አንድ አይነት አንድ ስልክ አንድ ስልክ ስላለን ሁሉም ነገር አንድ ላይ ስለምናደርግ በምን እንቀናናለን?
አዎ፣ ግን ዝም ብዬ የቀልድ አለ አይደለ፣ ቤት ስንሆን ፊልም እያየን ምናምን አላ ፊልም actor ኡን የሆነ ደስ ይላል or something ካለች እንዲህ የምሬን አለ የቀልድ ዝም ብዬ እንትን እላታለሁ እንጂ እኔ እንደዚህ ከምር ቀንቼ አላውቅም። የሚያስቀና ነገር አድርጋ አታውቅም። ግን ያው አይቅርብን ብለን እንደዛ እንጃጃላለን ቤት ስንሆን
እንደራረግ እንጂ ያው ባለፈው የሆነ ቪዲዮ ላይ ልብሴ አጭር ነበረ። ለዛ ብዙ ሰው comment አድርጎ ነበር። ግን ትክክለኛ ማንነቴ እሱ አይደለም። ያው እሱ ነው እንድለብስ ያበረታታኝ።
አዎ።
ግን የምር ማንነቴ እንደዚህ አይደለም። ብዙ ጊዜም አላደርግም።
አታረግም። እኔ ነኝ የገዛሁት ራሱ እሱን ቁምጣ። እኔ ቁምጣ በጣም ስለምወድ ያው ሚስቴ ነች እንዲያምርባት። ግን ይሄን ያህል እንደዚህ ያጋንኑታል or አይተው እንትን የሚሉ አልመሰለንም አለ አይደለ?
አዎ።
ግን ያው እኔ ነኝ አስጨንቄያት አድርጊ ብዬ እና
እኔ እንደውም ሱሪ ላድርግ እያልኩት ነበር።
ብዬ ነበር ምናምን አለች።
እኔ ሱሪ ላድርግ እያልኩት ነበር።
እና እኔ ንቀቱኝ ቤተሰቦች ወሬ ያያችሁ ያስቀየምናችሁ በጣም ይቅርታ።
አዎ፣ አይለመድም።
አይ እኔ ከፈለግኩኝ ከተመቸኝ ማድረጉ አይቀርም። ግን ለዚ already እኛ ቻናል ላይ እንደዛ ብናደርግ ችግር የለም። ያው ሌላ ቻናል ላይ መተን እንደዛ ስለረበሽናችሁ በጣም ይቅርታ።
ይቅርታ እያልናቸው።
ጭራሽ እንደዚህ አይነት ሰው አይደለችም። በዚህ አጋጣሚ
እውነት አጭር ያለኝ እሱ ብቻ አንድ እሱ ብቻ ነው ሲጀምር ቁምጣ ራሱ ያለ የለኝም ሌላ።
በቅርብ ነው የገዛሁት።
እሱም በቅርብ ነው። አዎ፣ እሱ ይወዳል።
ስላነሱም thank you። ጥያቄ በጣም አሳስቦኝ ነበር።
ሹሩባ እኔ ነኝ የሰራሁት።
ሹሩባው
እኔ ነኝ የሰራሁት።
ቁም ነገር።
እውነት እኔ ነኝ የሰራሁት።
እሷ ናት የምትሰራው።
እኔ ነኝ ሁሌ የምሰራው። የምታያቸው ቪዲዮዎች ላይ እንዳለ የኔ እጅ ናቸው። አ?
አዎ፣ ግን ከእሷ በፊት እንደዚህ አደርግ ነበር። ፀጉሬን ቀያይሯለሁ ብቻ። ቀለም ግን የተቀባሁት ያው እሷ ስትቀባ እኔም ተቀባሁ።
ለምን?
አሁን ይህ ሲፈታ ጥቁር ይመስላል እንጂ ነጭ ነው።
ነጭ ነው። እዚህ ጋር ብቻ ነው ጥቁር እንጂ እዚህ ጋር ነጭ ነው።
የሚገርም ነገር። አሁን ዛሬ ቪዲዮ የሰራ ነው አለ እሱ ላይ ታየዋለህ። ነጭ ነው ፀጉሬ።
ሲታይ ጥቁር ነው።
አዎ ይገርመኛል። እኔም በጣም ከታች ያለው
ቪዲዮ ላይ ያላየኸውም? አብዛኞቹ ስለቆት post የሚያደርገው ላይ እኮ ነጭ ነው።
አዎ።
ፊት ለፊቱ ይሄ ሲያድግ ፀጉር እንትን የሚለው አለ።
ከታች ያለው ስላደገ እሱ ጥቁር አስመስሎት ነው እንጂ ነጭ color ነው የሚኖረው።
ስለዚህ ያው አንዳንዴ ትጫወትብሃለች።
እንዴ!
ጎበዝ ነች። የሚገርም ስትሰራ አይደለ? ጎበዝ አይደለች?
ገርሞኛል። እሷም
አዎ፣ ወጪ የለብኝም የፀጉር maybe ቅርጽ ስቆረጥ ምናምን ነው እንጂ extra fee የለብኝም። እኔ የምለማመድና እንግዲህ ተኩሳታለሁ።
ይሰራኛል። እሺ፣ ከፖሊሶቹ ጋር ያለው ነው ወይስ ከኔ ጋር የነበረው ነው? ከፖሊሶቹ ጋር የነበረው መጀመሪያ ሄዶ እንደዚህ ብሎ ነው የሚያወራው።
No, act አድርጊ በስትክክል አለ አይደል?
ቆሜ ላሳያቸው ከነረማመድ።
እነሱ የፈለጉት act ነው የፈለጉት አላ የሆነ እንደ story እንድትነግሪያቸው
እኮ እሺ፣ አንተ ፖሊስ ነህ። እሺ።
ፖሊስ ልሆንላት።
እሺ፣ ምንድን ነው? ቆይ።
ማነው መኪናውን የነዳው? አንቺ ነሽ።
እሺ አንተ እሺ በል አሁን በል፣ ማነው መኪና የነዳው በል።
እሺ፣ ማነው መኪናውን የነዳው?
እኔ ነኝ። እውነት አባ እኔ ነኝ፣ እኔ ነኝ አባ።
አላየሁም እንዴ ስትቀያየር ከእሷ ጋር?
ኧረ እኔ ነኝ እንዴ፣ እኔ ነኝ በል ቆይ እውነት በል።
ምንድን ነው ከዛ የምጠይቅሽ አንቺ?
ከዛ አይ እንዴ እያየኋችሁ ምናምን በል።
እንዴ እያየኋችሁ ተዋሻለህ እንዴ? በዚህ ነው የምልሽ።
እሺ በቃ እሷ ፈርታ ነው። በቃ እሷ ወገብ ምንድን ነው ወገብ እሺ እሷ ፈርታ ነው በቃ እንጂ እሷ ነች የነዳችሁ። በቃ ይሄን አውርተን መፍታት እንችላለን፣ ችግር የለውም።
የእሷ መንጃ ፈቃድ የታል? መንጃ ፈቃዷን አምጣ።
መንጃ ፈቃድሽን እሺ፣ መንጃ ፈቃድ የለ ምንድን ነው ረስታው ነው የመጣችው፣ እሰጥሃለሁ።
እንዴ መታወቂያስ? መታወቂያ የላትም?
መታወቂያ አላት ግን ቤቷ ሩቅ ነው። ሄደን እናምጣ ከፈለግ አንድ ላይ ሄደን እናምጣ።
አይ እናንተማ ወንጀለኛ ናችሁ።
አይ አንድ ላይ ሄደን ማምጣት ፈትሽ፣ ያው ፈትሽ።
መኪናችሁ ይፈተሻል። ፈትሻለሁ። ደግሞ እንደዚህ አይነት መልስ አትስጠኝ ደግሞ።
እስቲ ወንድ
የዲጄ ልብሱ አሁን
ልብስ አይመቸኝ ግን
አለ ቲክቶክ ላይ አለ።
ግን አደርግላችኋለሁ። አልተማመነችብኝም። ለዛ ልስራላችሁ።
እሺ፣ እኔ ዳንኤሉ
ዳንኤል።
እኔ በጣም ነው የምወድ፣ ማለቴ የምወድሽ፣ በጣም ነው የምወድሽ።
አዎ ይገርምሃል። እኔ አሁን በዚህ ሰዓት ፍቅረኛ አለኝ እና ውጭ ሀገር ነው የሚኖረው።
ኧረ
በዚህ ፍቅረኛዬ ከሱ ጋር በጣም ጥሩ ልጅ ነው አውቃለሁ። ግን ያው በዚህ ሰዓት እኔ አልችልም።
ኧረ
ወደፊት እግዚአብሔር ከፈቀደ አንድ ላይ ልንሆን እንችላለን። ግን አሁን ይቅርታ አድርግልኝ።
ተነቅሼሻለሁ እኮ ታዲያ እንዴ።
አየሁትና ታሳዝናለህ። እሱ ማድረግ ጥሩ አይደለም።
ኧረ
ግን አንተ እንትን ንቅሳቱ ጥሩ አይደለም ለአንተ። በዚህ እድሜ ምን ትስቃለህ?
ዲጄ እንደዚህ ነው እንዴ የምትለው አንቺ? እንደ ወንዱ ባለፈው እንደዛ
እሺ አልተመቸኝም ነበር። እሺ አዎ፣ እኔን ስላከበርከኝ እግዚአብሔር ያክብርህ፣ አመሰግናለሁ። ግን ያው በዚህ ሰዓት አሁን ውጭ ሀገር ኡጋንዳ ነው ያለው ባሌ፣ ውጭ ሀገር ነው ያለው።
እሺ።
ግን እግዚአብሔር ያክብርህ፣ አንተ በጣም ጥሩ ሰው ነህ።
እና ምላሽሽ ምንድን ነው?
አንቺን ራሱ እግዚአብሔር ያክብርሽ፣ እዚህ አክብረሽ ስለጠራሽን እናመሰግናለን። ግን ያው ዳኒ ሌላ ቀን ተገናኝተን በሰፊው ነው ከተጋባንም ምንም ካልንም በእግዚአብሔር ፍቅር ነው። አይዞህ አንገትን አትድፋ ቀን።
እሺ፣ እሺ። አይ ንቅሳቱ አሳስቦኝ ነው እኮ ነው።
ያው እኔን አስፈቅደኝ ነው የተነቀስከው።
አይደለም ግን ያው ካለኝ ፍቅር ምላሽሽ በቂ አይደለም።
አዝናለሁ። ምንም ልረዳ አልችልም። ልብስ እኔ ከዚህ ሀገር ገዝቼ አላውቅም።
አዎ፣ ከዚህ አይደለም።
እኔ ከዚህ ገዝቼ አላውቅም። ብዙ ጊዜ እህቴ ውጪ ስለነበረች እሷ ነበረች የምታመጣልኝ። ከዚህ ልብስ ገዝቼ አላውቅም።
ያው እኔም ከላይ ገዝቼ አላውቅም። ሱሪ ብቻ ነው ከዚህ ሀገር የሚገዛው። ግን የእሷን ቱታ ከሆነ አደርጋለሁ፣ የእኔን ግን ሁሉንም ታደርጋለች፣ ሸሚዝ ሳይቀር። ያው እሷም ትሰጠኛለች ስጦታዎች። ግን ያው መጨረሻ ላይ ለእኔ የገዛችልኝ ስጦታ ሽቶ ነው። እኔ እንደገዛሁላት ሳቬጅ ነበረ። ከዛ በዘለለ ሰዓቶችም እሷ ናት የምትገዛልኝ። በቃ ሽቶና እንደዚህ አይነት ነገር ነው በብዛት የምትሰጠኝ ወንድ ነገሮች። ግን ምንም የማልረሳው የምለው ነገር የለም። በቃ ሁሉም ደስ ይለኛል።
ግን ሽቶን ማነው የሚጨርስብህ?
አንቺ ያው ለራሷ ነው የምትገዛው ለእኔ ሳይሆን።
ሰጠውና አበረክትለትና share ማድረግ ጥሩ ስለሆነ share እያደረግን
እኔ እንደዛ ቱታ ራሱ አሁን ቱታ ሙሉ አላባሽ ምናምን ከሆነ ራሱ ያው እሷ ናት የምትወስደው፣ ትገዛልኝና እሷ ናት የምታደርገው።
አሪፍ ነው እንጂ ይሄ እኮ መፋቀራችንን መዋቀራችንን ያሳያል።
እና እኔም ላድርገው እኔ እያልኩ
እ? ያ አንድ ላይ ወደፊት ተጋብተን ልጆች ኖሮን አሪፍ ህይወት እንደሚኖረን ተስፋ ያው ለልጆቻችንን የሚከፈለውን sacrifice ከፍለን ለመኖር አይደል?
አዎ፣ ግን እዚህ ጭራሽ።
አዎ እዚህማ ይከብዳል።
ያው ልጆቻችንን እዚህ መውለድ ሀሳብ የለንም በጭራሽ። ፈጣሪ ከረዳን ያው የምናስበው ሀገር እኔ አውስትራሊያ ነው እንዲኖሩ የምፈልገው ልጆቼ። ግን ያው ካልሆነ ደግሞ እዚህ ያድጋሉ።
ግን እንደ እግዚአብሔር ፍቃድ ነው።
ሌላ አላማ ደግሞ እኔ እንደ ግሌ ፓይለት በቃ ግዴታ ሆናለሁ። በዚህም በዛም አሁን ለግሌ ራሱ መማሩ ትንሽ ውድ ሆነ እዚህ ሀገር 2.7 ነው አሁን ይጨምራል፣ ከዛም በላይ ሊሆን ይችላል። ከዛ ደግሞ በግል የምትበራቸው ብቻ ወደ አስራ ምናምን ሚሊዮኖች ይገባል በግሌ ልማር ብትል። ET ደግሞ እስካሁን አልተቀበለኝም። ያው ወደፊት ግን ብሩ ከመጣም እንደዛ እማራለሁ፣ ካልሆነም ደግሞ ET እስኪቀበለኝ እሱ ነው ትልቅ dream ኤ። እኔ ብርነቱን የፓይለት ብርነቱን ሳይሆን የምፈልገው experience ማድረግ እፈልጋለሁ። በቃ ፓይለት ሆኜ travel ማድረግ በጣም የምፈልገው ነገር ነው ከድሮ። እና በድጋሜ ያው አቅሙ ያላችሁ እኔን ማስገባት or እንደዚህ connection ኑ ያላችሁ ያው ብቃቱ ስላለኝ ያው ውጤቶቼንም አይታችሁ እንድትተባበሩኝ ስል እጠይቃለሁ። በጣም በጣም እጠይቃለሁ። አሁን ዲግሪ ከ 3 በላይ መሆን አለበት። ያው ማትሪክ straight ነው። እኔ እንትን ደግሞ 5.60 ነው የ12ኛ ክፍል። በሌላ የሚጠይቁት ነገር ቁመት ያው እንዳያችሁት ነው። በቃ ሌላ የሚጠይቁት ነገር የለም። Tattoo ግን አይፈልጉም፣ ግን ይጠፋል፣ ችግር የለም እንዳታስቡ። እነሱ ሲቀበሉኝ እንጂ ያው በ6 ወር የሚያልቅ ነገር ነው። ትምህርቱ ላይ ሆኜ መጥፋት የሚችል ነገር ስለሆነ በቃ requirement ኡ እነዚህ ናቸው። Tattoo የመጀመሪያ ክፍል ስምንተኛ ጨርሼ ነው የተሰራሁት የመጀመሪያ tattoo። ከዛ ብዙ የተሰራሁት ከ baby ጋር ከሆንኩ ልሆን አካባቢ ስል ነው። 3 ዓመት ይሆናል ቢያንስ ከሞላሁት እጄ። ያው እንዲሁ meaning ያላቸው ነገሮች ነው የተሰሩት። የምወዳቸውን ሰዎች ፎቶ እና ጽሁፎች፣ ትንንሽ ጽሁፎች፣ ያው meaning ያላቸው ጽሁፎች እነሱን ተሰርቻለሁ። እና tattoo በጣም ወዳለሁ።
የእሷ ስም አለበት?
አይ እንደዛ እንኳን ገና ነን።
ከምን አንፃር?
ያው እንዳልኩ እኔ እንደዚህ አይነት ነገር ትንሽ ይከብደኛል። ሳልወዳት ቀርቼ ምናምን ምናምን አይደለም። ይሄ አንድ አይነት tattoo መሰራት or አለ አይደል ብቻ የሆነ የሚደብር ነገር ፊልም የሚመስል ነገር ማድረግ አልፈልግም። ግን of course ሄጄ ለእሷ ነው time ኡን ጠብቆ ያው ይሞላል። ያው ለልጆቼ እና ለእሷ ነው።
የተቀመጠው የተቀመጠው
ይሄ የተቀመጠው ለእነሱ ነው። ያው baby peace ሰው ነች፣ በጣም ወዳታለሁ። ግን ያው እንደዚህ ብዙ አልሽለጠለጠም። በጣም perfect የሆነች ሰው ነች። Perfection ነች። Perfect ሰው ነች። ያው ጓደኛዬም ነች፣ best friend ኤም ነች፣ ሚስቴም ነች ትላለህ። ስለዛ በጣም ነው የምወድሽ።
እኔም እወድሃለሁ።
በጣም ነው የምወዳት። ያው ታውቃለች።
እኔም እወድሃለሁ በጣም በጣም።
እቺ ልጅ አትወደኝም።
የእሱ ትንሽ ታብራርተህ
አንቺ አትወጂኝም?
አይ እኔም በጣም እወድሃለሁ። በጣም ጥሩ ሰው ነው፣ ባሌ ነው፣ ጓደኛዬም ነው፣ ሁሉም ነገሬ ነው። ለዛ በጣም እወደዋለሁ። እስካሁን አብራችሁን ስለነበራችሁ በጣም እናመሰግናለን። የእኛ YouTube ቻናላችን ደግሞ description ላይ ይቀመጣል እና comment ላይም pin ተደርጎ ይቀመጥላችሁ።
Description box ላይ ያለላችሁ ሩት and ጆናስ ነው የሚለው። የቲክታክም ሩት and ጆናስ አለ። እና በጣም የምናመሰግናችሁ ያው በ3 ሳምንት almost 2000 subscriber አግኝተናል። እንወዳችኋለን ለሰጣችሁን ፍቅር።
እናመሰግናለን
እናንተንም በጣም እናመሰግናለን እዚህ ድረስ ጠርታችሁ አክብራችሁ ስለጋበዛችሁን።
ስለጠራችሁን። ቤተሰብ ያልሆናችሁ ደግሞ ቤተሰባችን ተቀላቀሉ።
እነሱንም subscribe እያደረጋችሁ
ወደ እኛ ሁኑና subscribe አድርጉ።
እንወዳችኋለን።
እናመሰግናለን።